ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን ላስተዋውቃችሁ። መንግስት ህወሓትን መልሶ ለመመዝገብ ንብረቱን ግን ነጥቆ ለማስቀረት የሚያስችለውን ሁለት ህግ አዘጋጀም። ህጉን ያዘጋጀው የሚኒስትሮች ምክር ቤት ረቂቅ አዋጁን ለፓርላማው ልኮታል። ከዚህ ጋር የተያያዘ ዘገባ ተዘጋጅቷል። የፋኖ ኃይሎች ወደ ተለያዩ ከተሞች በመግባት ጥቃት ፈጸሙም። ተጨማሪ የሪፐብሊካን ጋርድ አባላት ወደ ዘመቻ መቀላቀላቸውን ደግሞ የመከላከያ ሰራዊቱ አሳውቋል። በክልሉ የሚደረገው ውጊያ እንደቀጠለ ነው። እንቃኘዋለን። በኦሮሚያ ክልል የፖሊስ አዛዡ ተገደሉ። ሌሎች ስድስት የፖሊስ አባላትም አብረው በጥቃቱ ተገድለዋል ተብሏል። ሌላኛው መረጃችን ነው። የሶማሌ ክልል ርዕሰ መስተዳድሩ ሙስጠፋ መሐመድ ወደ ሀጂ የሚጓዙበት 100,000 ዶላር ከገንዘብ ሚኒስቴር ተሰጣቸው። በኢትዮጵያ ብር ከ5.7 ሚሊዮን በላይ የሚመነዘሩ 100,000 ዶላር ለርዕሰ መስተዳድሩ መሰጠቱ መነጋገሪያ ሆኗል። ትሰሙታላችሁ። ጠቅላይ ሚኒስትሩን በጨፍጫፊነት የተናገሩት አቡነ ሉቃስ ላይ የ6 ዓመት ጽኑ እስራት ተፈረደም። ወደ አዲስ አበባ ለሲኖዶሱ ጉባኤ ይሄዱ እንደሆነ የተጠየቁት አቡነ ሉቃስ አልሄድም፣ እሰሩኝ፣ እንደፈለጋችሁ አድርጉኝ ብዬ ነው የሚሄደው ብለው ምላሽ መስጠታቸውም ይታወቃል። ተጨማሪውን ይዘናል። ቤተ ክርስቲያኒቱ ሙሉ በሙሉ መቃጠሏ ተነገረም። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የፍትህና የነፍስ አድን ጥሪም አቅርባለች። ሌላኛው ዘገባችን ነው። ጠቅላይ ሚኒስትሩን ጨምሮ ሹሞቻቸው ይታደሙበታል ተብሎ የሚጠበቀው የምክክር ኮሚሽኑ ላይ እንዲገኙ ፓርቲዎች ጥሪ እየቀረበላቸው ነው። እናት ፓርቲ ምላሽ ከሰጡት መካከል አንዱ ሲሆን መፍትሄ ማምጣት በማይችል ምክክር ላይ ለመሳተፍ እቸገራለሁ ብሏል። ይህንንም ይዘናል። የዶናልድ ትራምፕ ጉዳይ አሁን መነጋገሪያ ሆኗል። ዶናልድ ትራምፕ በበርካታ የህግ ጥሰቶች ጥፋተኛ ተብሏል። ይህን ተከትሎም ደጋፊዎች በአሜሪካ ውስጥ ነውጥ እንዲጀመር ቅስቀሳ እያደረጉ ነው ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። መንግስት ህወሓትን መልሶ ለመመዝገብ ንብረቱን ግን ነጥቆ ለማስቀረት የሚያስችለውን ሁለት ህግ አዘጋጀም። ህጉን ያዘጋጀው የሚኒስትሮች ምክር ቤት ረቂቅ አዋጁንም ለፓርላማው ልኮታል። ህወሓትን ለመውጋት በሚል ሰበብ በትግራይ ክልል ለ2 ዓመት ሲካሄድ የቆየው ጦርነትና ከበባ በሰላም ስምምነት ከመጠናቀቁ አስቀድሞም ድርጅቱ በብዙ ስያሜዎችና ፍረጃዎች የተመደበ ሲሆን አመራሮቹና አባላቶቹ ደግሞ ሲገደሉና ሲታሰሩ እንደነበር ይታወሳል። ከዛ በመቀጠልም የብልጽግናው አገዛዝ ሚያዝያ 28 2013 ዓ.ም የህወሓት ንብረቶችን ለመውረስ የሚያስችለውን የሽብርተኝነት አዋጅ አውጥቶ ተግባራዊ አድርጓል። በዚህም ድርጅቱ 50 ዓመት ለሚጠጋ ጊዜ ያካበተውን ሀብትና ንብረት በአንድ አዋጅ ያጣ ሲሆን ህጋዊ ህልውናውን በምርጫ ቦርድ ተሰርዞ በኢትዮጵያ ህግ የማይታወቅ ድርጅት ከሆነ 3 ዓመታት አልፈውታል። በደቡብ አፍሪካ ውል መሰረት የድርጅቱ ህጋዊ ህልውና መመለስ እንደሚገባው ሲከራከሩ የነበሩት የህወሓት አመራሮች ምርጫ ቦርድ መልሶ እንዲመዘግባቸው ሲጠይቁ ቢቆዩም ቦርዱ ግን ይህንን አልቀበልም ብሎ መቆየቱም የሚታወቅ ነው። ቦርዱ በሽብርተኝነት የተፈረጀ ድርጅት እንደገና እንዲመዘገብ ህግ አይፈቅድም በማለት ህወሓትን ሳይመዘግበውም ቀርቷል። እንደገና መመዝገብና እንደ አዲስ መመዝገብ የሚሉት ጉዳዮች ሲያከራክሩ የቆዩትም እንደ አዲስ የሚመዘገብ ከሆነ የተወረሰን ንብረት በሙሉ የሚያሳጣው ሲሆን እንደገና መመዝገብ ግን የተወረሰን ንብረት የሚያስመልስ በመሆኑ ጭምር ነው። ዛሬ የተሰማው መረጃ ደግሞ ህወሓት እንደገና እንዲመዘገብ ግን ንብረቱን እንዳያገኝ የሚያደርግ ህግ መዘጋጀቱን የሚያመላክት ነው። የብልጽግናው መንግስት ህወሓት እንደ አዲስ መመዝገብ ሳያስፈልገው በበፊቱ ህጋዊነቱ እንዲቀጥል የሚያደርገውን አዋጅ ያሰናዳ ሲሆን በተመሳሳይ ደግሞ የወረሰውን ሀብቱን እንዳያገኝ የሚያደርግም አዋጅ አዘጋጅቷል። የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅን ለማሻሻል በሚል የተዘጋጀው ረቂቅ አዋጅ ከህጋዊና ሰላማዊ የፖለቲካ እንቅስቃሴ ማዕቀፍ ውጭ የቆዩ የፖለቲካ ቡድኖች በሰላማዊ መንገድ ለመንቀሳቀስ ፍላጎት በሚያሳዩበት ጊዜ እነዚህን አካላት ህጋዊ የፖለቲካ ፓርቲ አድርጎ ለመመዝገብ የሚያስችል ስርዓት ለመፍጠር ሲባል የተረቀቀ ስለመሆኑ ገልጿል። ይሄኛው አዋጅ ህወሓት የቀደመውን ህጋዊ እውቅናውን እንዲያገኘው የሚያስችለው ሲሆን ንብረቱን እንዳያገኝ የሚያስችል የንብረት ማስመለስ አዋጅ የተባለ ህግም መርቀቁ ግን ታውቋል። ከምርጫ ህጉ ቀጥሎ የሚኒስትሮች ምክር ቤት ተወያየበት የተባለው ይህ የንብረት ማስመለስ አዋጅ የወንጀል ፍሬ የሆኑ ንብረቶችና ገንዘቦችን ውጤታማ በሆነ መልኩ ለመያዝ፣ ለማገድ፣ ለመውረስ ወይንም ለማስተዳደር የሚያስችል ነው ተብሏል።
ህወሓት ከ70 ሚሊዮን በላይ በባንክ የተቀመጠ ገንዘብ በብልጽግና ተወስዷል ሲል እንደነበርም አይዘነጋም። ከዚህ በተጨማሪም የፓርቲው ንብረት የሆኑ ተሽከርካሪዎች፣ ህንፃዎችና መሰል ንብረቶችም ተወርሰዋል። በአዲሱ ህግም ህወሓት ህጋዊነቱን ሲያገኝ እነዚህ ንብረቶቹን ደግሞ ያጣል እንደማለት ነው። ይህንን ህግ አስመልክቶ አስተያየት ከሰጡ ሰዎች መካከል የህወሓት ምክትል ሊቀመንበር ጌታቸው ረዳ አንዱ ሲሆኑም የሚኒስትሮች ምክር ቤት ውሳኔ ይፋ የተደረገበት የጠቅላይ ሚኒስትር ጽህፈት ቤት መግለጫን በትዊተር ገጻቸው በማያያዝ የሚኒስትሮች ምክር ቤት ውሳኔ ሰላምን ለማጠናከር ወደ ትክክለኛው አቅጣጫ አንድ እርምጃ የተራመደ ነው በማለት አወድሰውታል። የፋኖ ኃይሎች ወደ ተለያዩ ከተሞች በመግባት ጥቃት ፈጸሙ። ተጨማሪ የሪፐብሊካን ጋርድ አባላት ወደ ዘመቻ መቀላቀላቸውን ደግሞ የመከላከያ ሰራዊቱ አሳውቋል። በክልሉ የሚደረገው ውጊያ አሁንም እንደቀጠለ ነው። የፋኖ ኃይሎችን በተለይም በሰሜን ሸዋና ደቡብ ጎንደር የተለያዩ ከተሞች ጭምር በመግባት ጥቃት መፈጸማቸው ሰምቷል። ሰሜን ሸዋ ደብረ ሲና ዛሬ ረፋድ ላይ ተኩስ ልውውጥ ስለመደረጉም ነው የተነገረው። የፋኖ ኃይሎች ወደ ከተማ በመግባት የሰራዊቱ ካምፕ ላይ የፈጸሙትን ጥቃት ተከትሎ ነው ውጊያው የተቀሰቀሰው። በዛው በሰሜን ሸዋ የተለያዩ ስፍራዎች የሚደረገው ውጊያ ሲቀጥል በበረሃት ወረዳ መተብላ ከተማም እንደዚሁም ባልጭት አካባቢዎች ውጊያ ከተደረገባቸው ውስጥ የሚጠቀሱ ሆኗል። በተለይም በምንጃር ባልጭ የነበረው ውጊያም ከፍተኛ ጉዳት የተመዘገበበትናም በርካታ የመንግስት ኃይሎችም ወደ ሆስፒታል የተወሰዱበት እንደሆነ ታውቋል። በደብረ ብርሃን ከተማ አስተዳደር የእቴጌ ጣይቱ ክፍለ ከተማ ስር የሚጠቃለለው ቀይት ተብሎ በሚጠራው ስፍራም በሌሊት የደፈጣ ጥቃት ተፈጽሟል። ሌላኛዋ የፋኖ ኃይሎች የገቡባት ከተማ ፀሐይ መውጫ ስትሆን በተለይም የሰሜን ወሎና ደቡብ ጎንደር አካባቢዎችን የምታስተሳስረው ዋድላና አሁን ተገኝን ጨምሮ የተለያዩ ወረዳዎችን የምታገናኘው ከተማዋ ታጣቂዎች ሲንቀሳቀሱ እንደሚመለከቱም ነዋሪዎች ገልጿል። በአማራ ክልል ሁሉም የሰራዊቱ ክፍሎች ስምሪት ተሰጥቷቸው ውጊያው ላይ እየተሳተፉ ነው። በዚህ ጦርነት እንዲሳተፍ እየተደረገ ያለው ለባለስልጣናት ጥበቃ በሚል የተቋቋመው ሪፐብሊካን ጋርዱ ጭምርም ነው። ዛሬም ለ42ኛ ዙር ተመራቂ የሪፐብሊካንና የኮማንዶ ሰልጣኞች ወደ ዘመቻ ክፍለ ጦር መጠራታቸው ሰምቷል። አዲስ የተቀላቀሉት የሰራዊቱ አባላት ከነባሩ ሰራዊት ጋር በስልጠና ያገኙትን አቅም በማዳበርና ልምድና ተሞክሮ በመውሰድ ለሚሰጣችሁ ተልዕኮ ተዘጋጁ የሚል መመሪያም ተላልፎላቸዋል። በኦሮሚያ ክልል የፖሊስ አዛዡ ተገደሉ። ሌሎች ስድስት የፖሊስ አባላትም አብረው በጥቃቱ መገደላቸው ታውቋል። በኦሮሚያ ክልል በተለይም ከግንቦት 20 ወዲህ ባሉት ቀናት በተለያዩ አካባቢዎች ውጊያዎች እየተደረጉ ስለመሆናቸው የተገኙ መረጃዎች ያመለክታሉ። ከቀናት በፊት ከአዲስ አበባ በ50 ኪሎ ሜትር ርቀት ላይ ብቻ በምትገኘውና በሰሜን ሸዋ ዞን ጫንጮ ወረዳ ቆሬ ሮባ በተባለው አካባቢ በተፈጸመ ጥቃትም የወረዳው የፖሊስ አዛዥ መገደላቸው ተሰምቷል። ከአዛዡ ኮማንደር አወቀ በተጨማሪም ሌሎች የፖሊስ አባላት አብረው ተገድለዋል ብሏል ዋዜማ። የፖሊስ አባላቱ የተገደሉትም ወደ ከተማ እያቀና የነበረውን የኦሮሞ ነጻነት ሰራዊትን ለመመከት በሚል እየተንቀሳቀሱ በነበረበት ወቅት ነው ተብሏል። የኦሮሞ ነጻነት ሰራዊት በመላ ክልሉ አዲስ ዘመቻን ይፋ ባደረገ ማግስት የተቀሰቀሰውን ውጊያ ተከትሎም አቶ ሽመልስ አብዲሳ ጫካ በቃን የሚል መግለጫ ማውጣታቸውን መዘገባችን ይታወሳል። ጠቅላይ ሚኒስትሩን በጨፍጫፊነት የተናገሩት አቡነ ሉቃስ የ6 ዓመት ጽኑ እስራት ተፈረደባቸው። የቤተ ክርስቲያኒቱ የቅዱስ ሲኖዶስ አባልና የምስራቅ አውስትራሊያ ሀገረ ስብከት ሊቀ ጳጳስ የሆኑት አቡነ ሉቃስ መከላከያ ሰራዊቱ አፈሙዙን እንዲያዞር የጠየቁት እንደዚሁም አስቀድመው ዜጎቹን በድሮን የሚጨፈጭፍ መሪ ያሉበትን ንግግር ተከትሎ መነጋገሪያ ሆኖ ቆይቷል። የብልጽግናው መንግስትም ሊቀ ጳጳሱን ሰላምና አንድነትን የመስበክ ግዴታቸውን ገሸሽ በማድረግ ታህሳስ 19 ቀን አሜሪካ ቴክሳስ ውስጥ ለቤተ ክርስቲያኗ አማኞች የአመፅ ቅስቀሳ አድርገዋል በማለት ክስ መስርቶባቸው ነበር። አሁን አቡነ ሉቃስ በ6 ዓመት ጽኑ እስራት እንዲቀጡ ፍርድ ቤት እንደወሰነባቸው ተነግሯል። ተከሳሹ በሌሉበት የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት በእርከን 23 ስር በ6 ዓመት ጽኑ እስራት እንዲቀጡ ተወስነዋል ተብሏል። ከቀናት በፊት አሁን እየተደረገ ባለው የሲኖዶሱ ጉባኤ ላይ ለመሳተፍ ወደ አዲስ አበባ የሄዱ እንደሆነ የተጠየቁት አቡነ ሉቃስ አልሄድም፣ እሰሩኝ፣ እንደፈለጋችሁም አድርጉኝ ብዬ ነው ወይ የሚሄደው የሚል ምላሽ ሰጥተው ነበር። ጠቅላይ ሚኒስትሩን በድሮን ዜጎቹን የጨፈጨፈ ነው በማለት አታለለን በማለት ያደረጉት ንግግርን ይደግሙት እንደሆነ የጠየቁት አቡነ ሉቃስ አዎ ደግሜ የማደርገው ነገር ነው ብሏል። ለዚህ ምክንያት ያሉትን ሲያቀርቡም አዲስ አበባ እያለሁም የህዳር ጽዮን ተገኝቼ ጠቅላይ ሚኒስትሩ ህዝባችንና ቤተ ክርስቲያንን እንዲሰሙ ጠይቄያለሁ፣ መከርኩ፣ ዘከርኩ፣ አልሰማለ፣ ከዛም የውግዘት ያክል መልእክት አስተላልፌያለሁ ሲሉ ተደምጠው ነበር።
የሶማሌ ክልል ርዕሰ መስተዳደር ሙስጠፋ መሐመድ ወደ ሀጂ የሚጓዙበት 100,000 ዶላር ከገንዘብ ሚኒስቴር ተሰጣቸው። በኢትዮጵያ ብር ከ5.7 ሚሊዮን በላይ የሚመነዘረው 100,000 ዶላር ለርዕሰ መስተዳድሩ መሰጠቱ መነጋገሪያ ሆኗል። ወደ ሳውዲ አረቢያ የሚደረገው የሀጅ ጉዞ የሚጠይቀው የገንዘብ መጠን በየጊዜው እየጨመረ መሆኑን በማንሳትናም የውጭ ምንዛሬ እጥረት መንፈሳዊ ጉዞውን ለማድረግ ለሚፈልጉ ሰዎች እንቅፋት እየፈጠረ መሆኑን በመጥቀስ ጠቅላይ ሚኒስትሩን የጠየቁ የእስልምና አባቶች ገንዘብ ከሌለ ሀጁም ቀርቶ በሀገር ውስጥ ይከናወናል ሲሉ መመለሳቸው የሚዘነጋ አይደለም።
የዶላሩ ጉዳይ በሀጅ የሚያስፈልገንን ክብር ለማግኘት በምንፈልገው ቁጥር ለመሄድ መፍትሄው አንድ ብቻ ነው። ኢትዮጵያ መበልጸግ አለባት። እስከዛስ وحج البيت من استطاع إليه سبيلا ነው ነገርየው። ከሌለ ተጣጥፎ መቀመጥ ነው ማለት ዶላር ከሌለ እንደሱ ነው። ደግሞ በጣም በጣም እኔ ከአምስቱ ዋጅቦች ሁሉ በጣም የሚገርሙኝ አምስተኛው ነው። ዶላር ከሌለ ወደ መጀመሪያው ሂጅራ ወደተደረገበት መቆየት ነው ማለት ነው።
እንዲህ ባለ መልኩ በህጋዊ መንገድ ሀብት አፍርተውና ለጉዞ ቆጥበው ሀጂ የሚያደርጉ ኢትዮጵያውያን የውጭ ምንዛሬ የለም በሚል ምክንያት ከመንፈሳዊ ዓላማቸው የሚያስቀረው መንግስት ለባለስልጣናቱ ግን ረብጣ ገንዘብ እየሰጠ የውጭ ጉዞ እንዲያደርጉ ይፈቅዳል። በዘንድሮ የሀጂ ጉዞ ላይ የሶማሌ ክልል ርዕሰ መስተዳድሩ ሙስጠፋ መሐመድ 100,000 ዶላር የተፈቀደላቸው ሲሆን ይህም መነጋገሪያ ሆኗል። የመንግስት ሰራተኛ የሆኑት አቶ ሙስጠፋ 100,000 ዶላር ወይም 5.7 ሚሊዮን ብር እንዲያገኙ የፈቀዱላቸው የገንዘብ ሚኒስትሩ አህመድ ሺዴ መሆናቸውንም ካራማራ ቴሌቪዥን ዘግቧል። ርዕሰ መስተዳድሩ የሀጅ ጉዟቸውን ለማከናወን የሚያስችላቸውን የጉዞ ሰነድ ለማሟላት የክልሉን የፍትህ ቢሮ ምክትል ኃላፊ አህመድ ኢራሽድ ወደ ውጭ ጉዳይ ሚኒስቴር ተልከው ሰነዶችን ተቀብሏል። ርዕሰ መስተዳድሩ 100,000 ዶላሩን ያስለቀቁት ቤተሰቦቻቸውን ይዘው ለመሄድ መሆኑን ደግሞ ኢትዮ ፎረም ከምንጮቹ አረጋግጧል። ቤተ ክርስቲያኒቱ ሙሉ በሙሉ ተቃጠለች። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የፍትህና የነፍስ አድን ጥሪ አቅርባለች። በኦሮሚያ ክልል በኢሉባቦር ጎርዶም ዲቻኖ ተከላ ጣቢያ የምትገኘው ቃለ ሕይወት ቤተ ክርስቲያን ናት ሙሉ በሙሉ ተቃጥላለች የተባለችው። በክልሉ ከዚህ በፊትም የወንጌላዊት ቤተ ክርስቲያን አምልኮ ላይ የነበሩ ምዕመናን በመንግስት ኃይሎች ከጸሎት ስፍራ ላይ ተወስደው ተገድለው መገኘታቸው የሚታወቅ ነው። አሁን ደግሞ ቤተ ክርስቲያኒቱ ያወጣችው መግለጫም ከቀናት በፊት በተደራጀ ቡድን ቃጠሎ ተፈጸመ የሚል ነው። ባለፈው ወር መጨረሻ በተፈጸመው ጥቃትም ጥቃት አድራሾቹ የቤተ ክርስቲያኒቱን የማምለኪያ አዳራሽ ሙሉ በሙሉ በእሳት አቃጥሏል። የቤተ ክርስቲያኒቱ የአምልኮ መገልገያ ቁሳቁሶች፣ የድምፅ ማጉያ ወንበሮች፣ ሳጥኖች፣ የመዘመራን አልባሳት ወድመዋል ብላለች። ድርጊቱ የተፈጸመው ቤተ ክርስቲያኒቱ ከ3 ዓመት በፊት ህጋዊ ግዢ ፈጽማም አገልግሎት ስትሰጥበት በነበረው ዲቻኖ ተከላ ጣቢያ ላይ የፍርድ ቤት ብይን በተሰጠ ተመሳሳይ ዕለት ነው ስትልም ነው ያሳወቀችው። ከውድመቱ በተጨማሪ ጥቃት አድራሾች የጊዜያዊ አምልኮ አዳራሽ ዘልቆ በመግባት ድምፅ የሌላቸው መሳሪያዎችንም በመጠቀም በምዕመናን ላይ ጉዳት እንዳደረሱናም አሁን በመቱ ሪፈራል ሆስፒታል ሕክምና እየተደረገላቸው እንደሆነም ነው ያሳወቀችው። ጠቅላይ ሚኒስትር አብይ አህመድ ከእምነቱ ተከታዮች ጋር በቅርቡ ባደረጉት ውይይትም አሁን በሀገሪቱ በእምነት ተቋማት ላይ የሚፈጸሙ ጥቃቶች ፍትሐዊ ናቸው፣ በእስልምናም በክርስትናም በሌሎችም የእምነት ተቋማት ላይ በተመሳሳይ ጥቃት ተፈጸመ እየተባለ ነው ሲሉ ምላሽ ሰጥተው ነበርም። የብልጽግናው የምርጫ ድግስ ላይ የተሳተፈው እናት ፓርቲ የምክክር ኮሚሽኑ ባዘጋጀው መድረክ ላይ ለመሳተፍ እቸግራለሁ አለ። መንግስት የውጭ እርዳታ ለማግኘትና ፖለቲካዊ ማታለልን በመፈጸም ስልጣኑን ሊያጸናበት ያዘጋጀው ነው በሚል የሚተችበትን የምክክር ኮሚሽን በምርጫ ወቅት ወዳጅ የነበሩት ፓርቲዎችን በበጎ ዓይን እየተመለከቱት አይደለም። ጠቅላይ ሚኒስትር አብይን ፕሬዝደንት አድርጎ የማስቀጠል ግብ እንዲኖረው ተደርጎ የተሳለና በአሁኑ መንግስት ስልጣንና በአገዛዙ የአስተዳደር ስርዓት ላይ ማወያየት አይቻልም በሚል በራሳቸው በጠቅላይ ሚኒስትሩ የተነገረለት የምክክር ኮሚሽን በየአቅጣጫው የሚደርስበት ተቃውሞ እንደቀጠለም ነው። የምክክር ኮሚሽኑን አሁናዊ እንቅስቃሴ ከተቹት መካከል የብልጽግናው አገዛዝ ምርጫ በሚያደርግበት ወቅት አገዛዙ ህጋዊ ቅቡልነት ያለው እንዲመስል ከተባበሩ ፓርቲዎች አንዱ የሆነው እናት ፓርቲ ይጠቀሳል። ፓርቲው ለኮሚሽኑ በጻፈው ደብዳቤ ወንድማማቾችን እያጫረሰ የሚገኘው የእርስ በርስ ጦርነት በድርድር ፖለቲካዊ መፍትሄ ሳይበጅለት፣ ዜጎች በማንነታቸው ምክንያት በየእስር ቤቱ ታጉሮ ባሉበትና ፍትህ ተነፍጓቸው የሰቆቃ ህይወት በሚገፉበት፣ የፖለቲካ ፓርቲ አመራሮች፣ የማህበረሰብ አንቂዎች፣ የመገናኛ ብዙኃን ባለሙያዎች ያለ ፍርድ በእስር ቤት በሚማቅቁበት፣ ሀገር በአስቸኳይ ጊዜ አዋጅ ስር ባለችበትናም በምክክሩ ከመሳተፍ ራሳቸውን ከመጀመሪያው ጀምሮ ከሂደቱ ያገለሉት የፖለቲካ ፓርቲዎች ወደ ምክክር ማምጣት ባልተቻለበት በመሳሰሉ ምክንያቶች ምክክሩ ሀገራችንን በእጅጉ የምትሻውን ሀገራዊ መግባባትና ዘላቂ ሰላምን ያስገኝላታል ብለን አናምንም ሲል አሳውቋል። የብልጽግናው መንግስት ኢትዮጵያ እየመከረች ነው በሚል ፕሮፓጋንዳ መገናኛ ብዙኃኑ እንዲጠመዱ ቢያደርግም ለሀገሪቱ የሰላም ማምጣት ምክንያት የሆነ የጠመንጃና የፖለቲካ ትግል ውስጥ ያሉ ኃይሎች ግን በዚህ ምክክር ላይ እንደማይሳተፉ ሲገልጹ ቆይተዋል። የኦሮሞ ነጻነት ሰራዊት፣ የፋኖ ኃይሎች፣ ህወሓት፣ ኦፌኮ፣ ኦነግና መሰል የፖለቲካ ኃይሎችም በዚህ ኮሚሽን ተግባራት ላይ የመሳተፍ እቅድ እንደሌላቸው በሚገለጽበት በዚህ ወቅት መንግስት በ2013 ህገወጥ ምርጫ ሲያካሂድ አብረው ተሰልፈው ለነበሩ ፓርቲዎች ተገኙልኝ ብሎ ጥያቄ እያቀረበ ነው። እናት ፓርቲ ችግር ይፈታል ብዬ ስለማላምን አልገኝም ብሎ በገለጸው በዚህ መድረክ ላይ ጠቅላይ ሚኒስትር አብይ እንደሚገኙ ታውቋል። ነገ በሚካሄደው መድረክም ጠቅላይ ሚኒስትሩና ሌሎች ሹሞቻቸው እንደዚሁም 121 ተሳታፊዎች ይታደማሉ ተብሏል። የዶናልድ ትራምፕ ደጋፊዎች በአሜሪካ ነውጥ እንዲጀመር ቅስቀሳ እያደረጉ ነው ተባለም። የቀድሞው የአሜሪካ ፕሬዝደንት ዶናልድ ትራምፕ በ2016 ምርጫ ከተመረጡና በስልጣን ላይ እያሉ የህግ ጥሰት ፈጽመዋል በሚል በተመሰረቱባቸው ክሶች ጥፋተኛ መባላቸውን ተከትሎ እስራት ይጠብቃቸዋል ነው የተባለው። ከተመሰረተባቸው ክሶች መካከልም ግብር መሰወር፣ አስገድዶ መድፈር፣ የግለሰቦችን ነጻነት መጋፋት፣ ሁከት ማነሳሳትና ሌሎችም ዋነኞቹ ናቸው። በተከሰሱባቸው ወንጀሎች ሁሉ ጥፋተኛ የተባሉት ዶናልድ ትራምፕ የችሎት ውሎው ፖለቲካዊ ተጽዕኖ እንዳለበት ተችቷል። ይህን ተከትሎም በመላው አሜሪካ የዶናልድ ትራምፕ ደጋፊዎች በሀገሪቱ ሁከትና አብዮት ለማስነሳት በዳኞችና ጠበቆች ላይ የግድያ ዛቻዎችን በተለያዩ መንገዶች እያካሄዱ እንደሆነ ሮይተርስ ጽፏል። በዶናልድ ትራምፕ ላይ የጥፋተኝነት ውሳኔ ያሳለፉት ዳኞች መግደልን ጨምሮ የሀገሪቱ የፍትህ ስርዓት እንደማያዋጣ ጉልበት ብቸኛው አማራጭም እንደሆነ የሚገልጹ ይዘት ያላቸው መልእክቶች በስፋት እየተሰራጩ ይገኛሉ ነው የተባሉ። ችሎቱ ጥፋተኛ በተባሉት ዶናልድ ትራምፕ ላይ የቅጣት ውሳኔ ለማስተላለፍ በፈረንጆቹ ዘመን አቆጣጠር ሐምሌ 11 2024 ላይ ቀጠሮ ይዟል። ዶናልድ ትራምፕ በእያንዳንዱ ክስ ከጊዜ ገደብ ቅጣት ጀምሮ እስከ 4 ዓመት እስር ይተላለፍባቸዋል ተብሎም ይጠበቃል። የዲሞክራቶችና ፕሬዚደንት ባይደን ተጽዕኖ እየተደረገባቸው እንደሆነ የሚናገሩት ዶናልድ ትራምፕ የሀገሪቱ ፍትህ ስርዓት አደጋ ውስጥ እንዳለ፣ የጣሱት ሕግም እንደሌለ በመናገር ላይ ናቸው። አሜሪካ የፊታችን ህዳር ወር ላይ ፕሬዚደንታዊ ምርጫ የምታደርግ ሲሆን በተሰሩት የቅድመ ምርጫ ጥናቶች ዶናልድ ትራምፕ ከጆ ባይደን የተሻለ ተቀባይነት አላቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ያሰባሰብናቸው መረጃዎች እነዚህ ናቸው። መልካም ጊዜም።